ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና። አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።
በአባይ ዙሪያ የተሰማኝ ደስታ እጅግ የላቀ ነው። ማለት ለመጀመሪያ ጊዜ ነው ኢትዮጵያ ውስጥ እንደዚህ አይነት ነገር የተፈጠረው እና በጣም ደስ ይላል። አባይ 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 የአገር አድባር የአገር ሲሳይ ያለ አገሩ ዘምሮ ያለ ቅኝት ከርክሮ አባይ ያለ አሻራ ኑሮ።
አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና። አባቱ ደጀን እናቱ ጣና የኢትዮጵያ ልጆች።
በእውነት ያለ እድሜ እድሜ የማገኝበት አመት አለ። ይህን አሁን በዛሬው ቀን አንድ አመት እጨምራለሁ ብዬ ነው የማስብ።
እድሜ ቀጠልኩኝ፣ ደስ አለኝ፣ ተደስቻለሁ። መደሰት እድሜ ነው አደለ እንዴ? በዚህ እድሜ እኔ ይሄንን ማየት ትልቅ ነገር ነው። አባይ ማለት የጀግናው የመለስ ዜናዊ ሐውልት ማለት ነው።
የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና።
ይህ ግድብ ወጣቱ ትውልድ መጪው ዘመን ብሩህ እንደሆነ እንዲያስብ የሚያደርግ ነው።
መጡ እንደገና፣ መጡ እንደገና፣ መጡ እንደገና። አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ
እንግዲህ ሁላችሁም እንደምታውቁት የአባይ ጉዳይ national issue፣ national agenda ነው። የሁላችንም አለኝታችን ነው፣ ማርካችን ነው። ስለዚህ ይህንን ግድቡን ለማየትና እኛም እንደ ሳይንስና እንደ ቴክኖሎጂ ተቋማት ምን ማድረግ እንችላለን የሚለውን ለማየት ነው።
ይባል ነበር ድሮን እስከነ ምሳሌው አባይ እንዴት እሆናለሁ እኔ አንተን ሳላይ። አላፍ ጥምጥም ድቅ የጠቀለለው ቢዞር ቢፈታው ከቶ የማያልቀው ሰሜን ተነስቶ ካይሮ።
የዚህ የህዳሴ ታላቁ የህዳሴ ግድብ መጀመር ሌላ እድል ለተራራማዋ ኢትዮጵያ ከፈተ ብዬ አምናለሁ። ምክንያቱም እንደምታውቁት የዚህ የረባዳማ የቆላማ መልክዓ ምድርና የደጋማው መልክዓ ምድር ዑደት አለው።
አባይ